ሶብር ኢነላሀ መዐ ሳቢሪን ተብሏል። አላህ ከታጋሾች ጋር ነው ኢንሻአላህ።
አላህ ባሪያዎቹን በተለያየ መንገድ ይፈትናል። ትዕግስት ያደረግን እንደሆነ ምንዳችን አላህ ጋር ከፍተኛ ነው።
ላባስ ጠሁሩን ኢንሻአላህ። አላህ በዚህ ህመም የተነሳ ብዙ ወንጀልህን ሊያጥብልህ ይችላል በኢዝኒላህ ኢንሻአላህ። እንግዲህ አላህ ያሽርህ። እንግዲህ እችን የ10,000 ብር ቼክ ልኮልሃል። አብሽር እንግዲህ አላህ ያሽርህ።
በል አላህ ያሽርህ። እየመጣን እንጠይቅሃለን። አሰላሙ አለይኩም ወረህመቱላህ።
አማርዬ ተው አታልቅስ። ሰው ቢተውንም አላህ አይተውንም። ወይ
እባክሽ ሰው ሳያይ ሰው ወደማያውቀን ሰፈር ይዘሽ
እሺ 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 ወዴ አንተ ብቻ ተረጋጋልኝ። እሺ።
የገዛ ወንድሜ ከገዛ ቤቴ መጥቶ ውጣ ሳይለኝ ልውጣ።
እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻው የሁሉ መከታ መጠጊያ ያንተ ነህ እርዳኝ የኔ ጌታ። የልቤን ስብራት የልቤን ወለምታ የውስጤን ስቃይ የውስጤን ጫጫታ የሸይጣንን ተንኮል የሰውን ሁኔታ ሁሉንም አስችለኝ በጽናት በእርጋታ። ሐዘንና ደስታ ማግኘትና ማጣት የክፋት የተንኮል የስቃዮች መዓት ሁሉም ተደምረው ቢመጡ ባንድነት አላህን ይዣለሁ አይቆጨኝም በሞት። አይ።
የት ነው ያላችሁት ሀሊማ? እባክሽን ንገሪኝ።
አልነግርሽም። አማር ይህንን ስለማይፈልግ እሱን ማሳዘን አልፈልግም።
አማር እኔንም አብሮ ጠልቶኛል ማለት ነው። እኔ እኮ ምንም የማውቀው ነገር የለም።
አብደላ ለእኛም እኮ ነው የተለወጠው። እሱ በአሁኑ ሰዓት ስሙ ብቻ ነው ሙስሊም። የት እንደሚያመሽ እንኳን አላውቅም። ስራው አላህን ከማይፈሩ ጓደኞቹ ጋር እንደፈለገ መሆን ነው።
አይዞሽ፣ አብሽሪ።
ዱዓ አድርጊለት።
እሺ እኔ እኮ እህታችሁ ነኝ። ቤቱን እንኳን ባታሳዩኝ ለጊዜውም ብትሆናችሁ እችን ተቀበይ።
አረ በፍጹም በፍጹም አልቀበልሽም። እኔ የባሌን አምር አልጥስም። እንዳገኘሁሽ እንኳን ልነግረው አልፈልግም።
ምክንያቱም አማር ወንድሙ የሚያስታውሰው ሰው አይፈልግም።
አላህ የለ አብደላ።
እንደሱ አይባልም ሀናን። ባልሽ እስከሆነ ድረስ አምሩን ልትጠብቂለት ይገባል። እንደውም አንቺን ስለሚወድሽና የልጁም እናት ስለሆንሽ ምናልባት አላህ አንቺን ሰበብ አድርጎለት አንድ ቀን ሊመለስ ይችላል።
እሺ ውስጤ እንዲረጋጋ አንድ ጥያቄ ልጠይቅሽ።
እሺ።
በምን ትተዳደራላችሁ? ቆይ እሺ አንቺ ለምን በዲፕሎማሽ አትሰሪም?
አይ ሀናን፣ ልጆቼስ ባሌስ? የአማርን ህመም እያወቅሽው አማር እኮ ያለኔ ምንም አይነት እንቅስቃሴ ማድረግ አይችልም። ኧረ እንዲያውም ቆየሁበት ልሂድ። አንቺ በጣም ጥሩ እህቴ ነሽ። አመሰግናለሁ። ዱዓ አድርጊልን እሺ።
እባክሽን እሺ ደውዪልኝ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ከዚያም ነቢዩላህ አዩብ ዓለይሂ ሰላም ሀብት ንብረታቸው ሁሉ ጠፋ። ሁሉንም ልጆቻቸውን በሞት ተነጠቁ። በጠናም ታመው ከአልጋ ላይ ወደቁ። በዙሪያቸው ያሉ ወዳጆቻቸው፣ ረዳቶቻቸው ሁሉ ጥለዋቸው ሄዱ፣ ተጠየፏቸው። ያቺ አላህ መርጦ የሰጣቸው ውዷ ባለቤታቸው ብቻ ቀረች። ይህ ሁሉ ሲሆን ሩህሩህና አዛኝ የሆነው ጌታቸውን ከመለመንና እሱን ከማመስገን ወደ ኋላ አላሉም ነበር። እንዲህም ይሉ ነበር፣ አላህ የሰጠንን ጸጋ መልሶ ወስዶታል። መስጠትም መንሳትም የሱ ነው። ምስጋና ለሱ የተገባ ይሁን። ስለዚህ ቢላል ኢንሻአላህ በአላህ ተስፋ አንቆርጥም። እሺ፣ አንድ ቀን አብረን ኳስ እንጫወታለን። እሺ።
ቢላል ና እንዴ ዱቄት ገዝተህልን እሺ።
አማርዬ፣ ሀናን እኮ ደግና አላህን የምትፈራ ሴት ናት። ፈቃድ ከሆነ ለምን እንድትረዳን።
አይሆንም ሀሊማ፣ አይሆንም። ሰው ሲቸገር ወደ አላህ እንጂ ወደ ሰው አይሄድም። አይዞሽ ሀሊማዬ።
አብደላ፣ የቀየርከው ልብስ ውስጥ ረስተኸው ነው። በጣም ጥሩ። ሲጃራም ጀምረህልኛል።
ምን ነው አካበድሽው? ሲጋራ እኮ ነው። ቆይ ግን ቤት ውስጥ ያጓደልኩብሽ ነገር አለ?
ኧረ በፍጹም። እሺ፣ መቼ ነው የምትመለሰው?
አላውቀውም።
አልጨረስኩም።
ምን ቀረሽ?
ስለ ወንድምህ።
ስለ ወንድሜ ምን?
አሁንም አልተገኙም?
አዎ፣ አሁን እነሱን መፈለግ ሰልችቶኛል። ያው ቢቸግረው ይመጣ ነበር።
አትዋሽ። አንድም ቀን ፈልጋችሁ አታውቅም።
አትዋሽ። እየሰደብሽኝ እኮ ነው።
አንድም ሙስሊም በጥሩ ማዘዝ ከመጥፎ መከልከል ግዴታው ነው። ውሸት ደግሞ ሐራም ነው።
ወይ ጉድ! በጣም ያሳዝናል። ወንድም በወንድሙ ላይ እንደዚህ። እንግዲህ ምን ይደረጋል? እኔ ግን አንድ ሀሳብ ይዤ መቼም ከዚህ ሌላ አማራጭ ያላቸው አይመስለኝም። እንደምታውቁት አራት ልጆች አሉ። በዚህ ላይ እናንተን ሁለቱ ልጆች ጨምሮ ማሳደግ በጣም ይከብዳል። ትልቁ እኔ ጋር ሆኖ ትምህርቱን ይማር፣ ለትንሹም አታስቡ። NGO አነጋግሬለታለሁኝ። እነሱ ወስደው በጥሩ ሁኔታ ያሳድጉታል።
ላ ሐውለ ወላ ቁወተ ኢላ ቢላህ።
ልጆቼ ከእምነት ውጪ ቢያድጉ ትጠይቂኛለሽ። አንቺ ሴት ስላሰብሽልን እናመሰግናለን። አሁን እባክሽ ይህንን ቤት ለቀሽ ውጪ።
ምን ካልሰጡ አይሰደቧል። ለመሆኑ ያለበትን አይተዋል። ይህም ቤት ሆኖ ውጭልኝ ይባልልኛል።
ኧረ አክስቴ፣
በየሰዓቱ የምሰግድለት አላህ አላህ የምትለው ጌታ ለምን አልደረሰልህም? እኔ ነኝ እንጂ የማያርመኝ። በሰላሙ ጊዜ አትምጪ አትድረሽብኝ ስትለኝ የየቴ ልጅ ነይልኝ ስትለኝ ነው ያንን ሁሉ ቂሜን እርግፍ አድርጌ ትቼ መምጣቴ። ስሚ፣ ሰውዬሽን ሰምተሽዋል? ካሁን በኋላ ወይ ከኔ ወይ ከዚህ አስቀያሚ ህይወት ሳትመርጭና ሳትወስኚ መተሽ እንድትነፈርቂብኝ አልፈቅድልሽም።
በፍጹም በፍጹም አልመጣብሽም። አንቺ እኮ ሁሌም ስርዓት የለሽም። ጭራሽ ጭራሽ ራስሽን ከባሌ ጋር ታወዳድሪያለሽ። ትናንት ቢሆን ይህንን አትይንም ነበር። አንቺን እርጂኝ ማለቴ መሳሳት የገባኝ አሁን ነው። ውጪ! አልሰማሽውም? ባሌ በቅድም ነው እንድትወጪ የጠየቀሽ። ውጪ ከቤቴ!
ምን አንቺም ደገምሽልኝ? እናንተንስ ይበላችሁ። የሚያሳዝኑኝ እነኝህ ህፃናት ናቸው እንጂ
አትምጪ።
የአባቱ ልጅ።
ለምን ሀሊማ፣ ለምን እዚች ሴትዮ ጋር ሄድሽ?
ዓላማዋን እያወቅሽ በእርዳታ ስም ልጆች ከእምነቴ ውጭ እንዲያድጉ ትጠይቅ። አላህ ይቅር ይበለን። ሀሊማ፣ አንቺ ግን ለምን ለምን?
እና ምን ላድርግ? ጨነቀኝ። እና ዝም ብለን በረሃብ እንለቅ? አንድም እኮ የሚረዳን ሰው የለም። ማርዬ፣ እኛስ እሺ ህፃናቶቹ የቀረን እኮ መንገድ ላይ ወጥቶ መለመን ብቻ ነው።
ልጆች ከእምነቴ ውጭ ከሚያድጉ 100 ጊዜ መንገድ ዳር ወጥቶ መለመን እመርጣለሁ። ከዚህም በላይ ሞቴ። አስታውሽ አስታውሽ ሀሊማ፣ ሁሉም ነገር የሚሆነው በአላህ ፍቃድ ብቻ ነው። አላህን ብቻ እንመን።
ማርዬ፣ ፈተናችን እኮ በዛ። አላህ ወይ በቃ በለን፣ በቃ በለን።
ያ አላህ፣ አንተ የአዛኞች ሁሉ አዛኝ የሆንከው ጌታ፣ አንተ ሰሚም ተመልካች የሆንከው ጌታ፣ የፈተናችንን ማብቂያ ጊዜ አቅርብልን። ላደረግልን መልካም ነገር ሁሉ ምስጋና ይገባ። ሀሊማ፣
ወይ።
ቢላልስ?
ቢላል እዚሁ ነበር። ፈለከው?
አዎ፣ እንዲያሸኝ ፈልጌ ነበር።
እሺ፣ ጠርቼው ልምጣ።
አቤት።
ሁሌም ቢሆን ታላላቆችና አቅመ ደካሞችን ማገዝ አላህ ይወዳል። እሺ፣ አንተም ብትሆን በቻልከው መጠን ለማገዝ ሞክር። እሺ።
እሺ።
አማርዬ፣ ቢላልን እኮ አጣሁት። የት ሄዶ ይሆን?
አትስጊ፣ የትም አይሄድም። እዚሁ ሰፈር አንድ ቦታ ሲጫወት ይሆናል። ባት ቅድም ስንጯጯህ ሰምቶ ከፍቶት ይሆናል።
ይሆናል።
በሎ ማማ፣ ሰላም አለይኩም።
ቆይ የኔ ልጅ ሳንቲም ልስጥህ። ስንት ልክፈልህ?
ሳንቲም እንዲከፍሎኝ አይደለም ያገዝኩት።
ለምን አገዝከኝ ታዲያ?
ታላላቆች ማገዝ አላህ ስለሚወድ ነው።
ማን ያስተማረ ይሄን ልጅ?
አባቴ።
ስምህ ማን ነው?
ቢላል።
ቢላልዬ የራበህ ትመስላለህ። ና ግባና ምግብ ልስጥህ።
ለምን?
ጨነቀኝ። እና ዝም ብለን በረሃብ እንለቅ።
ምን ነው ቢላልዬ፣ ብላ እንጂ።
አይ ምግቡን ይዤ መሄድ እችላለሁ?
ምን ነው ለምን እዚህ አትበላም? ፈራኸኝ እንዴ?
አይ ከወንድሜ ጋር መብላት ፈልጌ ነው።
ካልክስ ይጨመር።
ኧረ ይበቃል።
ግድ የለም። ሙኒራ እንኪ ጨማርመር አድርገሽ በፌስታል አድርጊለት። እሺ።
አሰላሙ አለይኩም ማማ።
ቢላልዬ በላ አትጥፋ። ምግብ በምትፈልግ ሰዓት እየመጣ ውሰድ።
ስራ እየሰራሁ ከሆነ እሺ።
ምን ትሰራለህ?
አጥባለሁ፣ ሱቅ እላካለሁ፣ አትክልት አጠጣለሁ።
እንዳልክ የኔ ልጅ ግን አትጥፋ እሺ።
አሰላሙ አለይኩም ማማ።
ወአለይኩም ሰላም። ደህና ሁንልኝ።
የት ሄደህ ነው ቢላልዬ? ተጨነቅኩኝ እኮ። ከየት አመጣኸው?
አይ ከማማ ፋጢማ ዕቃ ከብዷቸው አገኘኋቸውና።
ማን ናቸው? መቼ? እንዴት አገኙ?
ዕቃ ከብዷቸው ከታክሲ ወርደው አገኘኋቸውና ምግብ ሰጡኝ።
ጀዛ ጀዛ የስራዬን ጀዛ እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ።
ገንዘቡም አለቀ። ምን አይነት አረመኔ ጨካኝ ሰው ነህ! አንድ አመት ሙሉ በሽተኛ ወንድሜ የት ደረሰ ብለህ አትፈልገው? ቢያንስ በምን አይነት ሁኔታ ላይ ነው ያለው ብለህ አትጨነቅም?
አንቺ ብዙ የማታውቂው ነገር ስላለ በእኔና በወንድሜ መካከል አትግቢ ብዬ ደጋግሜ ነግሬሻለሁ። ደግሞ ስለምንድን ነው ፈልገው ሲቸግረው ይምጣ ብዬ ለሽማግሌዎቹ ነግሬያቸው ነበር። ቢደላው ነው እንግዲህ።
ሊያማን ለማን በሚገባ ታውቀዋለህ። ገንዘቡ በሙሉ አንተ ጋር አይደል ያለው?
በቃሽ፣
ቢያንስ ልጆቹና ሚስቱ አያሳዝኑ?
በቃሽ፣
ዳሩ ለገዛ ወንድሜ ያልሆንከው ለማን ትሆናለህ?
አቁሚ ሐናን፣ በቃ።
አላቆምም። ምን ያክል እንደተቀየርክ ታውቀዋለህ? በስራ እያማኘ በወር ውስጥ አንድ ቀን አንድ ቀን እንኳን የማትመጣበት ጊዜ እንዳለ።
ለስራ ጉዳይ ዱባይ፣ ቻይና ስለምመላለስ ነው።
አትዋሽ። ምክንያት ያ ብቻ ሳይሆን።
እና ምን?
ከነዛ ከማይጠቅሙ ጓደኞቹ ጋር ሆነህ የምትሰሩትን አላህ ይወቀው።
ዝም ብለሽ አትቀላምጂ፣ ቀላማጅ።
ብቻ በአንተ ምክንያት በእኔና በልጆቼ ላይ አላህ በላው እንዳይወርድ እፈራለሁ። በጣም ጥሩ። ከቀን ወደ ቀን ወደ አላህ ትመለሳለህ፣ ትሻሻላለህ ብዬ ታግሼ ነበር፣ ግን አልሆነም። እንዳትጠጋኝ፣ እንዳትጠጋኝ። ከአሁን በኋላ ያውልህ ቤት ወደ እናቴ ጋር መሄድ እፈልጋለሁ።
ዘገየህ እኮ ቢላልዬ።
ነገር ግን አልዘገይም፣ እየሮጥኩ እመጣለሁ ኢንሻአላህ።
ቢላልዬ ሰላም አለይኩም።
ወአለይኩም ሰላም። ማማ ዛሬ ዘገየው?
በፍጹም የኔ ልጅ።
ማማ ለምን ሊስትሮ አልጀምርም?
ወይዬ፣ ምን አልክ ቢላል?
አዎ እኔን የሚያካክሉ ልጆች እኮ ሲሰራ አይቻለሁ። እኔ ከነሱ አላንስም። ለባባ ሕክምና ገንዘብ ያስፈልግ አይደለ?
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
ቢላሌ፣
አቤት።
በጣም ነው እሺ የምወድህ።
እኔም በጣም ውድድ አደርግሃለሁ።
እንዴ ያ አላህ ቢላል፣
አቤት።
እስኪ እሱ ጋር በደንብ ሸው፣ እሱ ጋር እስቲ በደንብ በደንብ ሸው። ያ አላህ፣ ሀሊማ፣ ሀሊማ።
ባባ ልጥራት?
ጠራኸኝ አማርዬ? ምን ነው አመመህ እንዴ?
አይ ነርቮች የተንቀሳቀሱ መሰለኝ። የሆነ አዲስ ስሜት ይሰማኛል።
እንዴት?
ለአላህ ምን ይሳነዋል?